ወበረካቱ። ውድና የተከበራችሁ የማይዲ ዩቲዩብ ተከታታይ ቤተሰቦቼ ሰላም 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 ብያችኋለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ አበረታቱኝ። እንዲሁም የምታበረታቱኝ ቤተሰቦቼ ከልብ አመሰግናለሁ። ዛሬ በጣም የሚያስቅ ነው። በቃ አብረን የምናየው ይሆናል። እና ያው እንግዲህ ይሄ እንደምታውቁት ትናንትና ይዤላችሁ የመጣሁት ያዩ ባል ነበር ማለት ነው። አሁን ተፋተዋል እና ሁለቱ ሴቶች አሁን ተጣልተው እንደምታዩት እንግዲህ ኬኩን ፊቱ ላይ ለለቅ አረጉበት። ግን እኔ እንደሚመስለኝ ተመካክረው ነው መሰለኝ። እሷ አንዲቱ አበባ ይዛ መጣች፣ አንዲቱ ደግሞ ኬክ በላይ ይዛ መታ። ያው እንደምታዩት ፊቱ ላይ ለለቅ አድርገው ሰደዱት። እስኪ አብረን እናየውና እንመለሳለን።
የጠፋሁበትን ምክንያት እነግራችኋለሁ። እንግዲህ ዛሬ ብቻዬን አይደለም የመጣሁት፣ ሰይዶይም ከየመን ተመልሶልኛል። በጣም ነው ደስ ያለኝ። ሰይዶይም ከዚህ በፊት የልጆቹን እናት ለመፈለግ ሲንከራተት ብዙ መከራ ሲበላ ነበረ። የዛን ጊዜ ግን የኔ ዋጋ አልገባውም። በቃ ስርስሩ እያልኩ በቃ ብዙ ነገሩ በሱ ስር ስውል ነው ፍቅር እንኳን የገባልኝ ማለት ነው። እና ይሄ ማለት ያው ትንሽ ይከብዳል፣ ግን የሚወዱትን ሰው ለማግኘት ምንም ብትናገሩ ምንም ችግር የለውም። ምክንያቱም ዋናው ማግኘት ስለሆነ። ስለዚህ ከአዩም ጋር ተለያይቷል። የመንም ደግሞ የሄደው ያው እንግዲህ አንድ ልጅ ወልደሃል ተብሎ ዲቃላ ልጅ አለ ምናምን እያሉ ስሙን ስታጠፉ እውነት እኔ በጣም ነው ያዘንኩባችሁ። በጣም ምክንያቱም እኔ ሰይድን ስለማውቀው እንዲህ አይነት ነገር አያደርግም፣ እንደዚህ አይነት ተራ ቦታ አይገኝም። ስለዚህ ዝም ብሎ ስሙ እያጠፋችሁ ስለነበረ የዛኔ ነው በጣም ደብሮኝ እኔ ከሚዲያውም የጠፋሁት፣ ላወራችሁም ልመጣም ያልፈለግኩት ምክንያቱም ስለማታውቁት ነው። በጣም ንጹሕና ቅን ሰው ስለሆነ ማለት እና ያው ከአዩ ጋር ተለያይቷል። ተለያይቷል ማለት በቃ አልችልም። ሲጀመርም የእሱ አይደለችም እንዳልነበረችም ነግሬው ነበረ። ይሄ ስናገር በጣም ውስጤ emotion ውስጤ በጣም ነው የሚነካው። ለምን እንዲ አቅ ነበረ ሚስቱ እንደማትሆንም አውቃለሁ። ሲቀጥልም ደግሞ ያስተዋወቀን በዛ መንገድ የሚሄድንበት እኔና እሱን ለማግባቢያ መንገድ ነው ፈጣሪ ይሄንን ያደረገው ብዬ ነው የማስበው። እና አዩም ትታው ሄዳለች።
ውድና የተከበራችሁ ቤተሰቦች ያው እንግዲህ ይቺ ያዩ ጓደኛ ናት ማለት ነው። እና ያው አዩ ጋር ሲጣሉ እንግዲህ ያው መጀመሪያም ማቅ ነበር አለች እንደማትሆነው እና የኔ ነው አሁን እያለች ነው። እስኪ እናያለን የሚሆነውን። ሌላኛይቱም ደግሞ የኔ ነው እያለች ነው የምመጣው።
ሲያዘጋጅልኝ ነበር እና ዛሬ ደግሞ በቃ ደውዬለታለሁ የጠበቅኩት ነው እና ስጦታ ልሰጠው ነው። ፍቅሬን በገሃድ ልገልጽለት ልነግረው፣ በእናንተ ፊት ላወራው ዛሬ የመጣሁት እንግዲህ ባጭሩ ደስታዬን ልገልጽላችሁ፣ ለሰይዶ ደግሞ ፍቅሬን ልገልጽለት እንደምወደው እንደማፈቅረው ጠንቅቆ ያውቃል፣ ልቦ ያውቃል። ያው በፊትም አዩና ሱመያ እያለ አንገራገረ እንጂ አውርቶ አላወራም እንጂ በጣም ነበረ እንደሚወደኝ ያስታውቅበት ነበረ። እና በዚህ ምድር ላይ ደግሞ ትልቁ በረከት ምን እንደሆነ ታውቃላችሁ? የሚወዱትን ሰው ማግኘት፣ ከሚወዱት ሰው ጋር መኖር። ዛሬ የመጣሁት ደስታዬን ለእናንተ ላጋራ፣ ለሰይዶ ደግሞ ፍቅሬን ልገልጽለት ነው እና እንደምታዩት ስጦታ ይዤለት መጥቻለሁ። ስጦታውም ይኸው ለሰይዶዬ የሚገባው ይሄና ንጹህ ለሆነ ሰው ንጹህ ልብ እንጂ ሌላ የምድር ቅራቅንቦ ኮተት አይደለም። ምክንያቱም እሱ ይሄ የሚማርከው ሰው አይደለም። ጠርቼዋለሁ። እንግዲህ እየጠበቅኩት ነው ያለሁት። ግን ይሄን ስላችሁ አንድ ሴት ከእንግዲህ አንድ ሴት በዙሪያው ብትገኝ እኔን አያርገኝ አለቃትም በቃ። ምክንያቱም እስካሁን ብዙ ዋጋ ከፍያለሁ። ማጣት የሌለብኝ ጓደኛ ብዙ ነገር አጥቼበታለሁ። ስለዚህ ወደ ሰይዶ የምትጠጋ ሴት አትኖርም። እሱ ራሱ ከኔ ውጭ ሌላ ሴትን ቀና ብሎ ሲያይ ባይ እኔ እንጃ። እንግዲህ እየመጣ ነው፣ እየጠበቅኩት ነው። የሚለኝም በጋራ እናያለን። ሰይዶዬ መጣለኝ። ሰይዶ ኪያና ኦፍቴ
ኧረ ቀስ በይ፣ ምን አስቸኳይ እንዴ?
ሲያመቹ ቢጋ እንዲ ላቅፍ እኮ ነው።
ምን ሆነሽ ነው እንዴ? ተረጋጊ። ለምን ታውቂኝ? ምን ነው ደግሞ ያዝሽው? ምን ገጥሞሽ ነው?
ልሰጥህ ነው።
ኧረ ተረጋጊ እንዴ። ያም ሴት ያው
ዛሬም እየቀለድኩ አይደለም፣ እመነኝ። ሰያ እኔ ዛሬ ልሰጥህ ነው የመጣሁት።
ቀስ ብለሽ አውሪ። ለምን ውጪው? ቀስ ብለሽ አውሪ።
ለምን ነው ቀስ የምልህ? ቆይ አንተ መች ነው የሚገባ?
ማሊኩን
ቆይ እኔ ባላወራ እንኳን አይናገርም፣ አያወራም።
ማንም ያወራኝ?
እንዴ ምን ልሰጥህ ቤት
አንቺ ውጭ ሳለ ለማን ለእኔ ነው ሰው ሰጥቶሽ ነው?
ኧረ ሰይድ በእግዚአብሔር እኔ አሁንስ ምን ልሁን? ምንም አልጠጣሁም። Homaa hin dhugne ነው።
ለምን እንደዚህ ጨዋለሽ ታዲያ? ምን ጠጥተሽ ነው እንዴ?
ረጅም ጊዜ ሳላይ ቆየሁ።
እና
የምታልፍባቸው ነገሮችን አየሁ።
ታዲያ ምን ያስጮሻል?
እንደውም ፈጣሪን አመስግነው ወደ እኔ ትጠጋለህ ትቀርበኛለህ ስል ጭራሽ ትቀልጅብኛለሽ ነው የምትለኝ።
ምንድነው ታዲያ? ሴትዮ ልታለቅሽ ነው እንዴ? ምንድን ነው ቤዛ? እስኪ ተረጋጊና አውሪ። ምን ሆነሽ ነው አንቺ? ምንድን ነው የሆንሽው? በስርዓት ተረጋጊና አውሪ። መንገድ ላይ እየጮህሽ እኮ ነው።
እሺ እረጋጋለሁ።
ሰውራሽ ማለት ሰው ምን ይላል? እሺ ምንድን ነው የሆንሽው?
ደግሞ እሰማሃለሁ። የመስማትም ግዴታ አለብኝ።
ምንድን ነው የሆንሽው? እሺ
የሆንከውን ሁሉ ሰምቻለሁ፣ አይቻለሁ። በቃ ታች ላይ የሚያሯሩጡ የሚያሰቃዩ ሁሉ በቃ ከህይወት ወጥተዋል። ማንም የለህም። ማንም ባጠገብህ እንደሌለ ተረድቻለሁ።
ኧረ አለ አለኝ እኔ ምንም አልሆንም።
አላህማ ሁሌ አለ፣ ፈጣሪ ሁሌ ሁሌ አለ። እሱ ስላለም ነው ደግሞ እኔን የመሰለች ልጅ ለአንተ ሰርቶ አዘጋጅቶ የሰጠክ መቀበል ከቻልክ ማለት ነው። ሰው በዚህ ምድር ላይ ትልቁ ለሰው ልጅ ስጦታው ምን እንደሆን ታውቃለህ? አንተ ከቁስ ጋር ከቅራቅንቦ ጋር ችግር የለብህም። Material ነክ አይነት ሰው አይደለህም። ታውቃለህ፣ ለሰው ልጅ ትልቁ ስጦታ ሰው ነው። የሚወዱትን ሰው ማግኘት፣ ከእሱ ጋር መኖር። ፈጣሪ
እኔ የምወደው ሰው ባገኝ አላውቃለሁ። የምወደው ሰው ባገኝ ደስ ይለኛል። ሰው እየፈለግኩ ነው አላልኩም እኔ።
አልተሳካም። ቢሆንማ ደስታው እኮ የጋራችን ነበር። እኔም በጣም ነበር ደስ የሚለኝ፣ ግን ደግሞ እሱ አልተሳካም፣ አልሆነም። ቢሆን ትልቁ ከአንተ በላይ ደስታ ለእኔ ነበረ። እሺ ሰያ amma dubbachuu yoo dadhabeera. An dubbachuu baannaan wanna na harka jiru kun sitti haa dubbatu jedhe.
Takka bilbila kaasu. አሉ።
Hello ውዴ።
ሴና።
ወይ።
የቱ ጋር?
ባለፈው ቦታ ነኝ። ወዴት ነህ? አጣሁ እኮ።
ደርሰሽ ሰፈር? እሺ፣ ለምን መጣሽ ግን?
አንተ ላገኝ ነው። አንተ ደግሞ ናፍቀኸኝ ነው።
በሱቅ በኩል ነው ያሉት። ወደ ቀኝ ዞር ስትይ ማለት ነው።
ማነሽ ደግሞ?
እሺ፣ እመጣለሁ። አየሁ።
ማነሽ ደግሞ ከማን ጋር ነው የምታወሪው?
እሷም ልክ እንዳንቺ ነው። ተነጋግራችሁ ተማክራችሁ መሰለኝ የሚቀልዱ።
Okay፣ ትምጣለኝ። እንደውም እፈልጋታለሁ።
Walii galtanii ትነፈካት።
ዛሬ ነው የሚታየው እንግዲህ።
ምኑ?
ምን ሆነ? ጸልዬ ለመኘው ነበረ።
ምንድን ነው የለመንሽው?
ማንም ሰው በአንተ ዙሪያ እንዲኖር አልፈልግም። ለምን እንደው እዛኔ ይገባሃል።
ምን ሆነሽ ነው ማልታት?
Waanan ta'e immoo beektaatu.
ዱፍቴ መጣሽ?
ምንድን ነው ይሄ? ምንድን ነው ያሹ? ምንድን ነው?
ምኑ?
አልገባኝም።
እንዲገባሽና ለአንቺ ማብራራት የሚጠበቅብኝ ይመስልሻል? አንቺ ሲጀመር ማነሽ?
ተረጋጉ እስኪ ቆይ፣ ምንድን ነው?
ኧረ አንቺ ተረጋጊ ሴትዮ። እኔ ከአንቺ ጋር አላወራሁም።
ሴትዮ።
አዎ፣ ከአንቺ
ጭራሽ ሴትዮ።
ሴና።
ከአንቺ ጋር አላወራሁም፣ ከእሱ ጋር ነው ያወራሁት።
ቆይ እስኪ ተረጋጉ። ቤዛ ተረጋጊ፣ ተረጋጊ።
ሲጀመር እሱን እንዲህ እንድታወሪው አልፈልግም። ዱፍቴ ገና ነጋፈቻ ጅርቴ።
ሴና ሜጫ ቤዛ እስኪ ሜጫ ሊሳሽ ታስገባ ማልታት ቆይ አማ ቤዛ።
ማልታ ዱፍቴ ማማቴ።
ውድና የተከበራችሁ ተመልካቾች እንግዲህ ያው እንዳያችሁት ይመስላል። አሁን ደግሞ ያው ኬኩን እንቁረስ ብለው ሲጣሉ እንግዲህ እሱን በፊቱ ላይ ነው ቀብተውት የሚሄዱት። ተመካክረው የመጡ ነው እንዲያለው የሚመስለው ግን ማለት ነው። ቦታውም ምናምን እንዴት አውቀው መጣች። ይችኛይቱ እዚህ ቦታ ቀጠረው፣ እሷም ደግሞ ብቅ አለች ማለት ነው። እና እንደዛ ተመካክረው ይመስላል እላችኋለሁ። እስኪ እናንተም ሀሳብ አስተያየታችሁን የተረዳችሁትን comment ላይ አስቀምጡ።
አንድ ብጫ ኬክ ይዘሽ መተሽ 400,000 subscriber ስለሞላልክ 200,000 ስለሞላልክ ምናምን ብለሽ እንደ ብጫቂ የሆነ ብስኩት ነገር ለሕፃን ልጅ ገዝተሽ መንገድ ላይ እንደመስጠት መንገድ ላይ ደውለሽ ምናምን ልትሰጪው ትፈልጊያለሽ?
እስኪ እናንተ ተረጋጉ።
እኔ ዝንጥ ምን በመሰለ እንትን እንዴት ብዬ ልንገርሽ፣ አዳራሽ ውስጥ ማለት ነው decor አዝዤ ሁሉ ነገር እንዴት ላከብርለት እንደሆነ ብታይ፣ ያን ብታይማ faint ትበያለሽ ማለት ነው።
ኧረ እባክሽ።
ሰምተሽ ይሆን እንዴ ከአዘጋጆቼ ሲጀመር ይሄን ይዘሽ የመጣሽው እዚህ ጋር ራሱ ለሕፃን ልጅ ብስኩት እንኳን መንገድ ላይ እንዲህ አውራ ጎዳና ላይ አይሰጥም። እሺ ይሄን ዝም የወረደው ደግሞ መንገድ ላይ ይዛ መጣ።
ቤዛ እንደዚህ አይባልም። ቤዛ ተረጋጊ። ይኸውልሽ ሰማሽኝ?
እየናቀች ነው ስጀመር። እሷ እኮ ቀድማ አላደረገችም። እኔ ይሄንን ስላመጣሁ ነው ያስታወሰችላ። እኔ የምሬን ነው የምልህ።
ከእሷ ጋር ራሱ ዛሬ ተገናኘን። ሰሚኝ አሁን።
አንተ እንዳትንቅ ምንም እንዳይመስልህ። እኔ ስጀመር ቤት ስለማታስገባኝ ነው እንጂ ብትፈቅድልኝ ኖሮ እንደ ሀሳቤ ቢሆን ኖሮ ድል አድርጌ ነበረ ማለት ነው።
አንተ እምቢ ስላልከኝ ይሄ ሁሉ ነገር ይሆናል። አንተ ብቻ እንዳትንቅ።
ችግር የለውም። በጣም ነው አመሰግነው ስላሰብሽልኝ።
Ani jalqaba karaa kanaatiin sitti haasa'eeni መጀመሪያ እኔ በዚህ አውርቼክ ከዛ የሚቀጥለውን ደግሞ ወስጄክ እንጂ እንደ ጻሌና እንደ መንገድ ላይ አንተን ceremony ምናምን ብዬ መጀመሪያ ካወራ እኔ እኮ ዝም ብዬ ትዕግስቴ በቃ ትዕግስቴ ያለቀ ሳልል ዝም ዝም ያልኳቸው እንደውም ማውራት ራሱ ጠፋብኝ። መተሽ ረበሽኝ እንጂ እኔማ እዛ ግድግዳ ስር
እና ውድና የተከበራችሁ ተመልካቾች እንግዲህ ሚስቱ እዛ አዩ አህሙ ቤት ገብታ አልወጣም ትላለች። እዚህ ደግሞ ሴቶቹ እሱን ያስቸግራሉ ማለት ነው። ብታያቸውማ ያው ተደበድባቸው ነበረ።
ያደረጋችሁ ነው።
እዩመና
አሁን የእሷ ወሬ ተውና ማለት ነው። እሷ ዝም ብላ እያበደች ነው። ስጀምር ታስታውቃለች፣ እብድ ነች። አብረን ገብተን ተዝናንተን ኬኩንም ቆርሰን እንጫወታለን ማለት ነው። እንደውም እንኳን ካሜራውን አስቀምጥ ስጀመር ዞር በይልኝ እሺ።
ማነኝ ብለሽ ነው አንቺ የመጣሽው?
አንቺ እኔን ነው የመታሽው እንዴ?
ምን እየሆንክ ነው አንተ? ዞር በል በቃ ዞር በል።
አላወቅሽኝም።
ዞር በል ተው በቃ አንተ።
ማን እንደሆንኩ።
ተረጋጊ እስኪ ተረጋጊ።
ተወኝ። ያለ ምክንያት አልመጣችም ዛሬ። ተው ቁሚቲ ኢጃኑናን አርጉ እንደንዴሱ ኤሳውፍቲሽን ኩን ሞም ሰይድ ባይሻለሁ። ክብርሽን ጠብቂ።
ቤዛ እስኪ ተረጋጉ።
የምን ክብር ነው?
ከበጀሚ።
ክብር ታውቂያለሽ?
እናንተ ተረጋጉ።
ከበጀሚ።
አትከበጀም ቤታ ከበጀም ቤታ
ከበጀሚ ከበጀሚ ሆምናን ገረኬ
አቁሙ እስኪ ምንድን ነው በቃ አትጨቃጨቁ። አንቺም ከልብ አመሰግናለሁ። አንቺም ለእኔ አስበሽ ነው፣ ሁለታችሁም ለእኔ አስባችሁ ነው። ይስለችሁ ዳባ መዱቢ ገለቶማ ይስለችሁ እና በመሀል ተረጋጉ እናንተ አቁሙ፣ አትጣሉ። የሚያጨቃጨቃችሁ ነገር የለም። ሁለታችሁንም ከልብ አመሰግናለሁ። እሷም አስባልኝ የአማርኛ ቻናሌ 400,000 subscriber ከገባ ቆይቷል፣ ወራቶችን አስቆጥሯል። እኔም ግን ያው busy ስለነበርኩኝ ልጆቼንም ፍለጋ ላይ ስለነበርኩኝ ወጥቼ ኬክ አምጥቼ እኔ ነበርኩኝ እናንተን ማመስገን እዚህ ስላደረሳችሁኝ ከልብ አመሰግናለሁ ማለት ያለብኝ። ዛሬም ቀኑ አራቀም። ምናልባት አንድ ቀን ከቤተሰቦቼ ጋር ስብስብ ብዬ እላለሁ ብዬ ነበር፣ አረጋለሁ ብዬ ነበር ያሰብኩት። ኬክ ቆርሼ እናንተን አመሰግናለሁ ብዬ ያሰብኩት። ኦሮምኛ ቻናሌም 200,000 subscriber ሞላ። እሱንም በማስመልከት በሁለቱም አድርጋ ኬኩን እስኪ አውጪ አውጪው ክፈችው እንትን በይና በማስመልከት ሁለቱም ላይ አጽፋ እዚቹ ቆርሰን እንበላለን። ቤትም የሚያስኬድን ነገር የለም። እዚቹ ቆርሰን በልተን እናመሰግናቸዋለን እንላለን።
እኔ የቀረጽኩት ባለ ቪዲዮ ላይ ነው የእሷ ኬክ የሚቆረሰው።
አይ፣ ይሄ ለአንቺም እኮ እንደውም አስታውሰሽ
አሁን እንደውም ጥሩ ነው።
ደስ ስላለ ደስታ ስለ
ቆይ፣ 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 ስሚኛ። እዚህ ጋር እኮ አንቺንም በጣም ነው የማመሰግነው። እንኳንም ቀረሽ፣ አንቺም ኬኩን ይዘሽ እንኳን መጣሽ። ድንገት ሳይቀረጽ ነበረ እንትን የምንለው እነሱ የማመሰግነው አሁን
የደስታ ምክንያት ስለሆኑ ቤተሰቦቻችን ማመስገን ፈልጋለሁ።
ሁለታችሁንም ከልብ ቆይ፣ ተረጋጊ። አሁን ሁለታችሁንም አመሰግናለሁ። ምክንያቱም እሷም አስባ ኬኩን ስላመጣች አንቺም አስበሽ ካሜራውን አስቀምጠሽ ስለነበረ አበባውን መጣ። አበባውንም ለ subscriber ኦቻችን ለቤተሰቦቻችን
No, no, no፣ በዚህ አልስማማም።
ምኑን?
ደስታ ደስታዬ ነው። እናንተንም በጣም ከልብ አመሰግናለሁ እዚህ ስላደረሳችሁን። ግን ይሄን እሰጣለሁ የሚለው እኔ ለአንተ ነው ያመጣሁት።
እኮ ለእነሱ ሰጣቸው።
እነሱ subscribe እያደረጉ 1 ሚሊዮን 2 ሚሊዮን ገና ያስገቡናል።
ስለዚህ ለእነሱ ሰጠው።
ግን አበባው ለአንተ
አብረሹ ሆነሽ እንዳታስቢ።
እሺ አሁን እሺ እናንተ አቁሙ፣ በማለት ጭቅጭቃችሁን አቁሙ፣ ተረጋጉ። እስኪ ጭቅጭቃችሁን አቁሙ፣ እስኪ ተረጋጉ። እና ልል የፈለግኩት ምንድን ነው፣ ውድ ቤተሰቦቻችን 400 subscriber አስገብታችሁናል። በእናንተ ነው እዚህ ድረስ ነው። ከልብ አመሰግናለሁ። ኦሮምኛውም 200,000 subscriber ገብቻለሁ። ከልብ አመሰግናለሁ። ሁለቱም ኢንሻላህ እስከ ሚሊዮን ድረስ እንሄዳለን። ስለምትወዱን ስለምታከብሩ ነው subscribe እያደረጋችሁ እያያችሁን ያላችሁት። እነሱንም አመስግኑልን። ሁለቱም ያው ኬኩ ላይ 400,000 subscriber፣ 200,000 subscribers ይላል። Congra ብላ ነው የጻፈችው። በጣም ነው አመሰግንሽ አስበሽልኝ ስላደረግሽ ስላስታወስሽኝ። እኔም በዚሁ አጋጣሚ እነሱን አከብራለሁ።
Maan jedhu keekiin kun haa muramu maaliidhaaf gammachuu kee waan ta'eef haa muramu garuu ይሄ ኬክ ይቆረስ።
እኮ ኬኩን ኬኩን እንቆርስና እኮ እንቆርሳለን። አሁን ኬኩን
ለደስታ ስለሆነ እስማማለሁ፣ ይቆረስ። ግን አንቺ እዚህ ሰፈር መቆየት አይደለም አንድ ሰከንድ እንዳትቆይ፣ በመጣ እግርሽ ወደ ቤትሽ።
ተረጋገኝ። አሁን ደስታችን እኮ እንትን ነው። ምን ሆነሽ ነው አንቺ?
እኔ ሲጀመር ከአንቺ ጋር ምንም አይነት ወሬ ማውራትም አልፈልግም።
ተረጋጉ እናንተ ምንድን ነው?
ሲጀመር ደግሞ አንቺ ስላልሽ አይደለም እኔ ከሱ ምርቀው፣ ገባሽ? እሱ ማለት ደግሞ እኔ ማለት ነው። ገባሽ? አዎ።
እሺ፣ በጣም ይቅርታ። እሺ፣ አንቺ ምን ምን ትመስላለች?
ምክንያት ነው። እሺ፣ ይሄ ሁሉ ይሄ ሁሉ ጥፋት በአንቺ ምክንያት ነው።
በእናትህ አይ ነው
እሺ።
Sitti hime sitti mul'atu garuu.
እሺ በእናትህ ይቅርታ። እኔ እኮ ይሄንን አስቤ አይደለም። Ati natti naasa'in sababa keeti እሺ badii
Badii amma si arguun fedhu amma sitti.
ውድና የተከበራችሁ ተመልካቾቼ የዛሬው ይለያል። የዛሬው ቪዲዮ ይህን ይመስል ነበር። ከወደዳችሁት አሁንም subscribe፣ like ማድረጋችሁን አትርሱ። አበረታቱኝ። ሰላም ሁኑልኝ።